ሰላም ሰላም፣ እንደምን ሰነበታችሁ ውድ የወፈፌ ቻናል ቤተሰቦች። መቼም ሁሉም ሰው የመጨረሻው ራት የተሰኘውን የኢየሱስ ክርስቶስን ስዕል ያስታውሰዋል። በ15ኛው ክፍለ ዘመን አካባቢ እንደተሳሉ የሚነገርላቸው ብዙዎቹ መጽሐፍ ቅዱስን መሰረት ያደረጉ ስዕሎች ዛሬም ድረስ እንደምንገለገልባቸው ይታወቃል። ነገር ግን ዛሬ የመጨረሻው ራት የተሰኘውን ስዕል ስለሳለ አንድ ሰዓሊ ታሪክ ይዘንላችሁ መጥተናል። እንደተለመደው ይህንን ታሪክ ውስጣችን ካለው የመጨረሻው ራት የተሰኘውን የኢየሱስ ክርስቶስ ስዕልና ይህ ለየት ያለ ወይም ወጣ ያለ ሰዓሊ የሳለውን ስዕልና በወቅቱ የገጠመውን ጥያቄዎች ይዘንላችሁ ቀርበናል። አዳዲስ ቤተሰቦችም subscribe በማድረግ ቻናላችንን እንድትቀላቀሉ ጠይቃችኋለሁ። ነባር ቤተሰቦችም እንደተለመደው ያሳድጋል፣ ይለውጣል የምትሉትን ወርቃማ አስተያየታችሁን ከመለገስ አትለፉኝ እላችኋለሁ። መልካም ቆይታ። ፓውሎ ቬሮንስ የ16ኛው ክፍለ ዘመን ኢጣሊያዊ ሰዓሊ ነው። እንደሚታወቀው በዚያ ዘመን በአብዛኛው ይሳሉ የነበሩ ስዕሎች ሃይማኖታዊና ቅዱሳን መጻሕፍትን መሰረት ያደረጉ ናቸው። የመጽሐፍ ቅዱስን ታሪክ መሰረት ያደረጉ ብዙ ስዕሎች ስሏል። ታዲያ ቬሮንስ ሃይማኖታዊ ስዕሎቹን ሲስል በመጽሐፍ ቅዱስ ታሪክ ውስጥ ተጠቅሰው የማይገኙ ያልተለመዱ ምስሎችን ይጨምር ወይም ያካትት ነበርና በዚህ የተነሳ የቤተ ክርስቲያን አለቆችን አስቆጥቶ ለፍርድ ቀረበ። አንዴ ኢየሱስ ከሐዋርያቱ ጋር የፋሲካ እራት የበላበትን የመጨረሻው እራት የተባለ ስዕሉ ላይ እንግዳ የሆኑ ምስሎችን በማካተቱ የሮማ ካቶሊካዊ ቤተ ክርስቲያን ቅዱስ ጉባኤ ፊት ቀርቦ ቃሉን እንዲሰጥ ተደረገ። የፍርዱ ስነ ስርዓትም እንደሚከተለው ሆኖ በታሪክ ሰፍሯል። ቅዳሜ ሐምሌ 18 1573 ፍርድ ቤቱ ለፓውሎ ጥያቄ አቀረበ። ስራህ ምንድነው? ፓውሎ መለሰ፣ ቅብና ምስሎችን መስራት። እዚህ የቀረብክበትን ምክንያት ታውቀዋለህ? አላውቅም ጌቶቼ። መገመት ትችላለህ? መገመት እችላለሁ። እስኪ የምትገምተውን ንገረን። ስሙን የማላውቀው የቅዱስ ጆቫኒ ጳውሎስ ገዳም አስተዳዳሪ ቄስ እናንተ ወደ እኔ በላካችሁት መሰረት በሰራሁት ስዕል ውስጥ ያለው ውሻ ጠፍቶ በሱ ምትክ የማርያም መግደላዊት ምስል እንዲሳል ማዘዛችሁን ነገረኝ። እኔም ለውጡ አስፈላጊ ሆኖ ከታየኝ ለክብሬና ለስዕሌ ማናቸውንም ነገር በደስታ እንደምቀበለው ነገርኩት። ነገር ግን እድል ከሰጣችሁኝ በማብራራላችሁ በርካታ ምክንያቶች የተነሳ የማርያም መግደላዊት ስዕል ውስጥ መካተት ወይም መኖር ተገቢ ሆኖ አላገኘሁትም። ጥያቄው ቀጠለ። ስለ የትኛው ስዕል ነው የምትናገረው? ፓውሎ መለሰ፣ ኢየሱስ በስምዖን ቤት ከሐዋርያቱ ጋር የበላውን የመጨረሻውን እራት የሚያሳየውን ስዕል ነዋ። ይህ ስዕል የት ነው የሚገኘው? በቅዱስ ጆቫኒ ጳውሎስ ገዳም በመነኮሳቱ የገበታ አዳራሽ ውስጥ ትርፍ ባዶ ቦታ ካገኘው በመሰለኝ ምስል አጌጠዋለሁ። ግድግዳ ላይ ነው ወይስ መስኮት ላይ ወይስ ሸራ ላይ ነው የተሳለው? ሸራ ላይ። ምን ያህል ርዝመት አለው? ወደ 17 ጫማ ይረዝማል። ምን ያህል ስፋትስ አለው? ወደ 39 ጫማ ነው። በዚህ የጌታችን የመጨረሻ እራት ስዕል ላይ ከሐዋርያቱና ከኢየሱስ ውጪ ተጨማሪ ሰዎች ስለሃል? አዎን አባቶቼ። እስኪ ምን ያህል ተጨማሪ ሰዎች እንዳሉና የእያንዳንዱን ስራ ንገረን። ስምዖን የምግብ ቤቱ ባለቤት አለ። ከሱ ምስል ጎን አንድ አገልጋይ አለ። ዝም ብሎ ሁኔታውን ሊያይ የመጣ። ሌሎችም ብዙ ተጨማሪ ሰዎች አሉ። ስዕሉን ከሳልኩ ረጅም ጊዜ ስላለፈ አሁን ላስታውሳቸው አልችልም። ከዚህ ስዕል ሌላ የመጨረሻውን እራት የሚያሳዩ ስዕሎች ሰርተሃል? ሲሉ ዳኞቹ ጠየቁት ፓውሎን። አዎን አባቶቼ። ምን ያህል ነው የሰራኸው? እናስ የት ናቸው ያሉት? አንድ ቬሮና ለቅዱስ ናዝራዊ ገዳም መነኮሳት ስያለሁ። በገበታ አዳራሻቸው ውስጥ ይገኛል። ሌላም እዚህ ቬኒስ ለቅዱስ ጊዮርጊስ ቤተክርስቲያን ስያለሁ። በገበያ አዳራሻቸው ውስጥ ይገኛል።
ይህኔ ይህ የመጨረሻው እራት ስዕል እንዳልሆነ ነገሩት። እኛ የምንጠይቅህ የጌታችንን የመጨረሻ እራት ስለሚያሳዩት ነው። ፓውሎም ሲመልስ ቬኑስ ውስጥ በሰርቬ የገበታ አዳራሽ አንድ ስያለሁ። ሌላ በቅዱስ ሴባስቲያን የገበታ አዳራሽ ውስጥ ስያለሁ። ፓድዋ ውስጥም ለቅዱስ ማዴላና ቀሳውስት አንድ ስያለሁ። ከእነዚህ ውጪ ሌላ መሳሌን አላስታውስም። ጥያቄው ቀጠለ። ለቅዱስ ጆቫኒ ጳውሎስ ገዳም በሳልከው የመጨረሻው እራት ስዕል ላይ ያለው አፍንጫው የደማ ሰውዬ ምስል ትርጉሙ ምንድን ነው? ፓውሎ ሲመልስ ለማሳየት የፈለግኩት በአንዳች አደጋ አፍንጫው የደማ አሽከር ነው። እንደ ጀርመኖች ለብሰው መሳሪያ የታጠቁና በእጃቸው ስለት የያዙት ሰዎች ጠቀሜታስ ምንድን ነው? ይህን በደንብ ለማሰብ እንኳን በጉዳዩ ላይ ጥቂት መናገር ያስፈልገኛል። ተናገር እስኪ። ፓውሎ መልሱን መመለስ ጀመረ። እኛ ሰዓሊያን ባለቅኔዎችና እብዶች የሚያሳዩትን የምናብ ነጻነት ያህል እኛም እንጠቀማለን። እናም እኔ በስዕሌ ውስጥ ሁለቱን የታጠቁትን ሰዎች አሳየው። አንዱ እየጠጣ ሌላው ደረጃ አጠገብ ሆኖ እየበላ። እዚያ ያሉት ለመታዘዝ ነው። ምክንያቱም እንደተነገረኝ የምግብ ቤቱ ባለቤት ትልቅና ሀብታም ሰው ስለሆነ እንደዚህ አይነት አገልጋዮች ሊኖሩት ይገባል እላለሁ። ደግሞስ ክንዱ ላይ በቀቀን ያስቀመጠ አጫዋች ስዕል ውስጥ ለምን አስገባ? እንደተለመደው ስዕሉን ለማሳመር እንደ ጌጥ አስቤ ነው። ጥያቄው በረታበት። ጌታችን ጋር ገበታ የቀረቡት እነማን ናቸው? 12ቱ ሐዋርያት። ቅዱስ ጴጥሮስ የመጀመሪያው ምን እያደረገ ነው? ሌሎቹን ለማጉረስ ስጋ እየቆረጠ ነው። ከእሱ አጠገብ ያለው ምን እየሰራ ነው? ቅዱስ ጴጥሮስ የሚሰጠውን ለመቀበል ሳህኑን እየዘረጋ ነው። ከሱ ቀጥሎ ያለው እየሰራ ያለውን ንገረን። ጥርስ መጎርጎሪያ ይዟል። ጥርሱን እያጸዳ ነዋ። በመጨረሻው እራት ላይ የተገኙት እነማን ናቸው ብለህ ታምናለህ? ኢየሱስ ክርስቶስ ከሐዋርያቱ ጋር እንደተገኘ አምናለሁ። ነገር ግን አንድ ስዕል ውስጥ ትርፍ ባዶ ቦታ ካገኘው በመሰለኝ ምስል አጌጠዋለሁ። ጥያቄው ሊያቆም አልቻለም። ሌላም ጥያቄ ተከተለበት። የተከፈለ በስዕል ውስጥ ጀርመኖቹን አጫዋቾችና መሰል ነገሮችን እንድትስል ነው? አይደለም አባቶቼ። ነገር ግን የተከፈለኝ ስዕሉን በወደድኩት መንገድ እንዳሳምረው ነው። ትልቅ ስዕል ነበርና ብዙ ምስሎችን ለማስተናገድ ቦታ እንዳለው አሰብኩ። ስዕሎቹን ለማሳመሪያ ወይም ለማጌጫ የሚጠቀምባቸውን ምስሎች የሚጨምረው ከስዕሉ ርዕሰ ጉዳይ ጋር የሚሄደው ወይም ስዕሉ ውስጥ ላሉት ገጸ ባህሪያት የሚስማሙ መሆን ያለመሆናቸውን ሆን ብሎ አስቦበት እንደሆነ ወይም ሳያመዛዝን ደስ እንዳለው ፈጥሮ የሚጨምር እንደሆነ ተጠይቆ ሲመልስ፣ ስዕል የምስለው እንደ ችሎታዬ መጠን ተገቢ የሆኑትን ነገሮች በአእምሮዬ እያሰብኩ ነው። ሊቃውንቱ ጥያቄያቸውን ቀጥለዋል። የጌታችን የመጨረሻ እራት የሚያሳይ ስዕል ላይ ጀርመኖችን፣ ሰካራሞችን፣ አጫዋቾችን፣ ድንክዬዎችንና ሌሎች አስነዋሪ ነገሮችን መሳል ለስዕሉ ተገቢ ነው ትላለህ? አይደለም አባቶቼ። በጀርመንና በሌሎች መናፍቅ አገሮች አስነዋሪ ስዕሎችንና ሌሎች ፈጠራዎችን በመጠቀም የካቶሊክ ቤተክርስቲያንን እንደሚሳለቁ፣ እንደሚያወግዙና ምንም ለማያውቁ ደንቆሮ ሕዝቦች የተሳሳተ ትርጓሜ ለማስተማር እንደሚጠቀሙበት አታውቅም? አውቃለሁ አባቶቼ፣ ያ ትክክል አይደለም። ግን በፊት ያልኩትን ልድገመውና ከኔ የሚልቁት ሰዓሊያን ባሳዩኝ መንገድ መጓዝ አለብኝ። ካንተ የሚልቁት ሰዓሊያን ምንድን ነው የሰሩት? ምናልባት ተመሳሳይ ነገር ፈጽመዋል? በሮም በፓፓው መቅደስ ማይክል አንጀሎ ጌታችን ኢየሱስ ክርስቶስን፣ እናቱን፣ ቅዱስ ዮሐንስን፣ ቅዱስ ጴጥሮስን፣ የመንግስተ ሰማያት አማልክትን በጠቅላላ ሁሉንም እርቃናቸውን ነው የሳላቸው፣ ድንግል ማርያም ሳትቀር። ደግሞም በአኳኋናቸው ላይ ተገቢ ከበሬታ አልታከለበትም። ጥያቄው ሊያባራለት አልቻለም።
በምጽአት ወቅት ምንም ልብስ እንደማያስፈልግና ስለዚህ የምጽአት ቀንን በሚያሳይ ስዕል ልብስ ሊኖር እንደማይቻል አታውቅምን? ግን ደግሞ በዚያ ስዕል ውስጥ አንድም መንፈሳዊ ያልሆነ ነገር የለም፣ መሳሪያ የለም፣ አጫዋች ወይም ውሻ የለም። እና ይህን እንደ ምሳሌ ወስደነው ያንተን ስዕል በዚህ መንገድ የሳልከውና ያሳልክበት መንገድ ትክክል የመሰለ? እናም ስለ ስዕል አስነዋሪ ያልሆኑትን ልትከራከር ትችላለህ? ፓውሎ አሁንም መልስ ከመስጠት አልተቆጠበም። ብፁዓን አባቶቼ፣ ለስዕሌ መከራከር አልፈልግም። ትክክል ሰርቻለሁ ብዬ ግን አምናለሁ። ብዙ ነገሮችን ከግምት አላስገባሁም ነበር። ማንንም ያስቆጣል ብዬ አላሰብኩም ነበር። ምክንያቱም ቀልደኞቹና አጫዋቾቹ የቆሙት ጌታችን ከተቀመጠበት አዳራሽ ውጪ ነበርና። ከዚህ የቃል መስጠት ሂደት በኋላ ጉባኤው ለቬሮንስ የ3 ወር ጊዜ ሰጠው፣ አስፈላጊዎቹን ለውጦች በስዕሉ ላይ ለሚያደርግበት ጊዜ። ለውጦቹን ሳያደርግ ቢቀር ግን ጉባኤው አስፈላጊውን ቅጣት እንደሚቀጣው ተበየነ። ፓውሎ ቬርነስ አድርግ የተባለውን ለውጦች ሳያደርግ ቀረ። ያደረገው ነገር ቢኖር ግን የስዕሉን ርዕስ ኢየሱስ በሌዊ ቤት ያደረገው የራት ግብዣ በሚል መለወጥ ነበር። በዚህም ስዕሉ የጌታችንን የመጨረሻ እራት የማይመለከት ሆነ። ይህም ዳኞቹንና ቅዱሳኑን ጉባኤ አረካ። ምንጭ Painter on Painting 1963።